የሶሲን እርግዝና ጽናት በጣም ተጠራጥራታለች፣ እንዲሁም አላመነችበትም ማለት ነው። እንግዲህ ያላመነችበት ምክንያት ሶሲ ከሰው ጋር ስታወራ ሰምታት ነበረ። ሁሉንም ነገር አሳካውት እኮ እያለች ከጓደኛዋ ወይ ከዘመዷ እያወራች በር ላይ ነበረች እና ጽናት ሰምታታለች። ይህንንም እንግዲህ ጽናት ከራሷ ጋር ሁና አምላኬ ሆይ ለምንድን ነው ግን የሶሲን እርግዝና እንዳልቀበለውና እንዳላምን ያደረከኝ? ግን እውነቴን ይሁን እርግጠኛ ነኝ ግን አላረገዘችም ይሆን እያለች ከራሷ ጋር እየተማከረች ነበረ። እንዲሁም የአልትራሳውንድ ወረቀቱን አግኝታ አይተው እና አሁን ነፍሰ ጡር ከሆነች ገና የ20 ቀን ናት፣ እንደዚህ ግን የትልቅ ልጅ ፎቶ እንዴት ያሳያል እያለች ከራሷ ጋር እያወራች ነበር ማለት ነው። በዚህም የተነሳ የሶሲ እርግዝና እርግጠኛ እንዳልሆነች እየተጠራጠረቻት ነው፣ ጽናት ብልጥ ስለሆነች። አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ድና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? ያለው አልሐምዱሊላህ። ለቻናሌ አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሆኖ ነባሮቹ ስለምታበረታቱኝ ከልብ አመሰግናለሁ። ዛሬም በአዲስ ቪዲዮ በአዲስ ርዕስ ተመልሼ መጥቻለሁ። እሱም እንግዲህ ተወዳጅ በሆነው በጽናት ድራማ ነው። እስከ መጨረሻው አብራችሁ ትሆኑ ዘንድ በአክብሮት እጋብዛለሁኝ። እንግዲህ የሶሲን እርግዝና ብልጧ ጽናት በጣም ተጠራጥራታለች። አምላኬ ሆይ እንዴት ነው እንዳላምን ያደረከኝና ልጠራጠራት የቻልኩት? እኔ ግን ምኑም ነገር አልገባኝም የሶሲ እርግዝና እያለች ከራሷ ጋር እየተምታታች ነበረ። ምክንያቱም ልትጠራጠር የቻለችው አንደኛ ነገር የአልትራሳውንድ ወረቀቱን አይታባት ነበረ። የአልትራሳውንድ ወረቀት የሚያሳየው የትልቅ ልጅ ፎቶ ነበረ። እሷ ደግሞ ገና የ20 ቀን ነፍሰ ጡር ናት። እንግዲህ ከኪራ ጋር ተኛው ካለች ብዙ ቀናትን አልሄዱም ማለት ነው። በዛም የተነሳ እንግዲህ ጽናት ተጠራጥራታለች ማለት ነው። በሁለተኛ ደረጃ ደግሞ ጽናት በር ላይ ሆና ሶሲ ስልክ ስታወራና ሁሉንም ነገር አሳክቸዋለሁኝ እያለች ከጓደኛ ወይም ከዘመድ ጋር ስታወራ ሰምታታለች። እና ስለዚህ ይህ ነገር ታቅዶበትና ኪራን ለማጥመድ የተጀመረ ጅምር እንደሆነ ጽናት በጣም ተጠራጥራለች። ይህንንም እንግዲህ ለባለ ታሪኩ ኪራ ልታስረዳው ብትልም ሊሰማት ጆሮውን አልሰጣትም። አንቺም ቤቲም በቃ አንድ አይነት ጭንቅላት መጠቀም ጀመራችሁ እንዴ እያለ እንደውም በጣም እየጮህባት ነበረ። እሷም ተው ትንሽ አዳምጠኝ፣ የሚጠቅምህን ነገር ነው የምነግርህ እያለችው ነበር። እሱም ግን ጆሮ ሊሰጣትና ሊያዳምጣት ፈቃደኛ አልሆነም። ምክንያቱም ቤቲና ጽናት ምናልባት ተመካክረው እሷ ውሸቷን ነው ብለው ከሱ ሊያርቋት ስለፈለጉ ስለመሰለው መሰለኝ እንግዲህ ጽናትን ያምናት ነበር። ግን ምን እንደተፈጠረበትና ሊያዳምጣት ፈቃደኛ እንዳልሆነ ማቀው ነገር የለም። እሷ ግን ልታስረዳው ብትለምነውም ብትሞክረውም አልረዳም ብሏል። መጨረሻ ላይ ግን እውነቱ መውጣቱ አይቀርም። እውነት እውነት ነው መቼም ቢሆን ተደብቆ አይቀርምና ማለት ነው። ሌላው እንግዲህ ሱሲ ስትጣደፍ ወረቀት ደረጃ ላይ ጥላ ወደ ፎቅ ወጥታ ነበረ። በዛ ሰዓት ነበር ጽናት ያገኘችው ወረቀቱንና የአልትራሳውንድ ውጤቱንም አተኩራ ልታየው የቻለችው ማለት ነው። በዛ ሰዓት እንግዲህ ሱሲ ጽናትን ወረቀት አግኝተሻል ወይ ብላ በጠየቀቻት ሰዓት ጽናትም አዎ አግኝቼዋለሁ ስትላት አንቺ እኮ ጥለሽው ሊሆን ይችላል ማንበብ መቼም አትችይም አይደል አለቻት። አረ አልጣልኩም አስቀምጨልሻለሁ አባቴ በሰላም ጊዜ አስተምሮኛል ስትላት እንግዲህ ተሳለቀችባት ማለት ነው። ተማርኩ ነው ያልሽው መማር እንደዚህ ነው፣ ወጥ ቤት ነው የሚሰራው ማለት ነው እያለች እንግዲህ ተሳለቀችባት ማለት ነው። ጽሁፉን ለማንበብ ግዴታ የጤና ባለሙያነት ሳይሆን ተራነትን፣ አእምሮን፣ እውቀትን ይጠይቃል አለቻት። ጽናትም እንግዲህ መልስ አታውቅም። በለው አንቺ በጣም ተራቀሽ የለም እንዲህ ፈላስፋ ሆነሽ የለም እንዲህ ብላ ያው እንግዲህ እንደሚታወቀው ሶሲ የሰው ንቄትና ሰውን ያለማክበር ስነ ምግባሯ ዝቅ ያለ ስለሆነ ሁሌም ቢሆን ጽናትን አቆሽሻና የበታችነት ስሜት ነው አድርጋ ማየት ስለምትፈልግ ገለማምጣ መለሰችላት ማለት ነው። በጣም ተራቀሽ የለም እንዴ ፈላስፋ ሆነሽ የለም እንዴ ባክሽ የትኛው school ሄደሽ ነው የተማርሽው? እስኪ ምናልባት እኔም ቢጠቅመኝ ሄጄ ልማር ብላ በተሳለቀችባት ጊዜ እንግዲህ መልስ የማታጣዋ ጽናት አሁን እንኳን ትምህርት ቤት ገብተሽ ለመማር እድሜሽ ሄዶብሻል፣ ላኪን አሁን መማር ከፈለሽ ህይወት ራሷ ታስተምርሻለች አለቻት። አዎ ህይወት በራሱ ለእኛ ትምህርት ቤት ነው። ህይወት ለእኛ ከትምህርት ቤትም በላይ ያስተምራል ማለት ነው።
ሌላው እንግዲህ የመሩና የናሆሜ ጉዳይ ነው። መሩና ናሆሜ እንግዲህ አሁን ላይ በፍቅር ከንፈዋል። በተለይ ናሆሜ በጣም አፍቅሯታል መሩን። እሷ ምትሆን አፍቅረዋለች። ግን እንግዲህ የልብ ታማሚ ስለሆነች እኔ ማፍቀር አልችልም እያለች ራሷን አሳንሳ ስለምታይ ማፍቀር አልችልም እኔ ታማሚ ነኝ እያለች ራሷን እንዴ በሽተኛ እንዴ ታማሚ ስለምታየው ብቻ ግን ፍቅሯን አትገልጽለትም እንጂ ማለት ነው። እንግዲህ ውጭ ላይ walk እያደረጉ በነበሩበት ሰዓት መሩዬ ግን አንቺ እኮ ለራስሽ ኖረሽ አታውቂም፣ እስኪ ለራስሽ ኑሪ፣ ዘና በይ፣ ፈታ በይ እያላት እኔ እኮ መጨረሻ ሞት ነው፣ ስለሆነም በቃ ብዙ የሚያስጨንቀኝ ነገር የለም እያለችው ነበር። ሁላችንም እኮ ሟች ነን፣ እኛ እንደ ድንጋይ ተቀምጠን እንቀራለን፣ እንደ ሁሉም ሰው ሟች ነው አላት። እሷ ደግሞ አይ በቀጠሮ ወይም ሞቱን የሚጠባበቅ ሰውና ደግሞ normal እናንተ ጤነኛ ሆናችሁ እንደምትኖሩት እንደዚህ አይደለም እኔ የምኖረው፣ ዛሬ ልሞት ነገ ልሞት አላቅም እያለችው ነበር። በነገራችን ላይ ሞት ሰው ስለታመመ ብቻ አይሞትም፣ ጤነኛ ነን ስላልን ብቻ አንሞትም ማለት አይደለም። ስለዚህ እሷ ልቧን ስለታመመች ብቻ እሞታለሁ ብላ ወይም በዚህ ቀን ትሞቻለች ተብላ ቀጠሮ አልተሰጣትም። ማንኛችንም ጤነኛ ነን ብለን የምንኖረው ሰዎችም ቀጠሮ አልተሰጠንም። እኛ እያወራን እየተጫወጥን እየሳቅን ልንሞት እንችላለን። ስለዚህ የታመመ ሁሉ አይሞትም፣ ጤነኛ የሆነ ሁሉ አይኖርም። ማንኛው እንደሚቀድም ራሱ የፈጠረን ፈጣሪያችን ብቻ ነው የሚያውቀው ማለት ነው። እንግዲህ መሩዬ ዝጋ እሷ ታማሚ ስለሆንኩኝ እኔ ከእናንተ ቀድሜ ነው የምሞተው እያለች ነው። እሱ ደግሞ ተቀዳሚውን ፈጣሪ ነው የሚያውቀው፣ ከፈጣሪ በላይ ማንም የሚያውቅ የለም እያላት ነው። ስለዚህ ናሆሚ እውነቱን ነው ማለት ነው። ማንም ይሁን ማንም ፊትና ኋላ የሚሄደውን ራሱ የፈጠረን ፈጣሪና ነፍሳችን በእጁ የሆነችው ጌታ ብቻ ነው የሚያውቀው። ዛሬ ላይ ታማሚ ነኝ ብሎ ብዙ መጨነቅ አያስፈልግም። ታማሚ ነኝ አንድ ቀን እሞታለሁ ብሎ ብዙ መጨነቅ አያስፈልግም። መታመም እንዳለ መዳን አለ። ጤነኛ ነኝ ብሎ ደግሞ አልሞትም ብሎ በራስ መኮፈስ አያስፈልግም። ምክንያቱም ሰው ጤነኛ ሆኖ እያወራ እየበላ እየሳቀ እየተጫወተ ሊሞት ይችላልና ማለት ነው። ናሆሜ እንግዲህ መሩዬ ግን በህይወትሽ ምን ያስደስትሻል ብሎ በጠየቃት ሰዓት እኔ የሰዎች ሲደሰቱ የሰዎች ደስታ በጣም ያስደስተኛል አለችው። እሱ መለስ አድርጎ ይሄ እኮ የተለያየ ሁለት አይነት መልስ ነው አላት። በዚህን ሰዓት እንዴት ብላ ስትጠይቀው አንቺ የምትፈልጊው እኮ አንቺ በምታደርገው ነገር ሁሉ ሰው እንዲደሰትልሽ ነው የምትፈልጊው። ስለዚህ ሰው ደግሞ አንቺ የቱን የሚያክል ብታደርግለት ደስታው ሙሉ ላይሆን ይችላል ሲላት፣ አዎ እኔ በማደርገው ነገር ሰው እንዲደሰትልኝ ነው የምፈልገው አለች። እሷም ድጋሜ እስኪ ምን ትፈልጊያለሽ በህይወትሽ እንደው ምን ያስደስትሻል ቢላት ጤና፣ ምናልባት ጤና፣ እሺ ሌላ ሲላት የእናቴ ሰላም መሆን፣ ሌላስ እንደው ሌላስ አንድ ጥያቄ ብጠይቅሽ ሌላስ ብትጨምሪ ሲላትም እንግዲህ እሱ ልትለው የፈለገው ወይ ፍቅረኛ፣ ጥሩ ባል፣ ጥሩ ትዳር፣ ጥሩ ህይወት እንደዚህ እንድትለው ነበር የፈለገው። እሷ ግን ይህንን ለማድረግ እድሉ የለኝም ብላ ነው። ምክንያቱም ማፍቀር አልችልም አላፈቅርም ስላለች እንግዲህ እዚህ ጋር ናሆምን በጣም አስቆጥቶት አስቀይሞታል ማለት ነው። እዚህም ላይ እንግዲህ እሱም ተበሳጭቶ ወደ ነበረበት ሄዷል። እሷም ተበሳጭታ እያለቀሰች በጣም እያለቀሰች ወደ ቤት ገብታለች ማለት ነው። እንግዲህ መጨረሻቸው ምን ይሆን? በቀጣይ ክፍል የምናየው ይሆናል። ሌላው እንግዲህ ኪራ ሰክሮ መጥቶ ነበረ። ከመምጣቱ በፊት በጣም ሰዓት ሄዶና አምሽቶ ስለነበረ አርግዤለታለሁ ወይም የልጅ አባት ላደርገው ነው ያለችዋን ሱሲን በጣም የምታስብለትና በጣም የምትወደው ጽናት በተጨነቀች ሰዓት እባክሽን ለኪራ ደውይለት አመሼ ብላ ጠይቃት ነበረ። ሱሲም እንግዲህ እባክሽ ዞር በይልኝ እሱ ሕፃን ልጅ አይደለም የሚፈለገው በጊዜ አይገባም እንዴ ብላ ገልምጣ አስወጥታት ነበር። በዛ ሰዓት እንግዲህ ጽናት እሱ ስትጠባበቅ መሼ ብላ ስትጨነቅ አድራ ደወለችለት። በደወለችለትም ሰዓት እሱ ሰክሮ ነበረ። እንደምንም ብቻ ገባ። ከገባ በኋላም ብዙ እየቀባጠረ ነበረ። አንቺ እኮ ትለያለሽ፣ አንቺ እኮ የቤቴ ድምቀት ነሽ፣ አንቺን እኮ በጣም ነው የሚወድሽ፣ ብቻ በጣም ብዙ ነገር እያላት ነበር። እሷም ነገ ጧት ትረሳዋለህ፣ ታዲያ ምን ዋጋ አለው? ይሄ ሁሉ ያወራኸውን ነገር ነገ ጧት እንዳልተፈጠረ ምንም እንዳልክት አልታስታውስም እያለችው አብረው እያወሩና እየተጫወቱ ባሉ ሰዓት እንግዲህ እዛው ሶፋ ላይ እንቅልፍ ወስዷቸው ስለነበረ ንጋት ላይ ፍቅረኛ ነኝ ተብያ ወይም የልጅ አባት ላደርገው ነው ያለችው ሱሲ።
ከመኝታ ክላሷ ተነስታ መጣች። Oh my God፣ ምን እያደረጋችሁ ነው? አብራችሁ ነው እንዲያደራችሁ? ሰራተኛና አሰሪ በጣም ታምራላችሁ ብላ ሳቀች። አንቺ ከሀዲ ማታ ደውይለት ብልሽ ያላቀውም አልደውልም ምን አገባኝ አላልሽኝም እንዴ? ምን አገባሽ መስ ብናረግና ጽናት መለሰችላት። ጽናት እንግዲህ አንዳንድ ጊዜ ኮስተር ያሉ መልሶችን በምትናገር ሰዓት በጣም ደስ ይለናል። ምክንያቱም ራሷን ታስከብራለች፣ ራሷን ትሆናለች ማለት ነው። እና አመንክም አላመንክም ማታ ያመሸህ ጊዜ ደውይለት ብላት አያገባኝም፣ እሱ ህፃን ልጅ አይደለም፣ በጊዜ መግባት መጊዜ መውጣት ይችላል። ስለዚህ ደውይለት አትበይኝ ተክላሴ ውጭ ብላ ነበር ያባረራችኝ። አየህ ለአንተ ብታስብልህና ለአንተ የልጅ አባት ብላ ብትጨነቅልህ ኖሮ እኔ ሳልላት ራሱ ትደውልልህ ነበረ። ስለዚህ ሮቤል ራስህን ሆን፣ ኪራ ራስህን ሆን፣ የሚያስብልህና የማያስብልህን ሰው ለይተህ እወቅ እያለ የነበረ ማለት ነው ጽናትም። ስለዚህ እንግዲህ ኪራ ለሱ የሚያስብለት ማን እንደሆነ ጠንቅቆ ያውቃል። በእርግጥ ጽናት እንደምታስብለት ያውቃል። እንግዲህ በቀጣይ ክፍል ምን ይከሰት ይሆን ይመስለኛል። እንግዲህ የሱሲ እርግዝና ውሸት መሆኑ ይጋለጥባታል። እንግዲህ ምክንያቱም ከጽናት በኩል ብዙ መረጃዎች እየወጡባት ስለሆነ ማለት ነው። ውድና የተከበራችሁ የቻናል የቤተሰቦች እስካሁን ድረስ ለተከታተላችሁኝ ከልብ አመሰግናለሁ። ለቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሁኑ። በሌላ ቪዲዮ እስከምንገናኝ ድረስ በያላችሁበት ቸር ሰንብቱልኝ። አመሰግናለሁ። Bye bye።